በጣም ለአጭር ደቂቃ መጽሐፍ ቅዱሱም አንድ ምዕራፍ ከሰጣቸው መጽሐፍ ቅዱስ ክፍሎች መካከል አንዱ የይሁዳ መልእክት ነው። በይሁዳ መልእክት ላይ ይሁዳ ማለት ይሄ ያስቆሮቶ ያልሆነው የኢየሱስ ወንድም በተለምዶ የሚባለው ይሁዳ በጣም የሚገርም አስተማሪ፣ በጣም strong፣ አጭር ናት መጽሐፏ፣ ግን በጣም ብዙ ነገር የታጨቀበት፣ ብዙ ኃይለኛ ኃይለኛ ነገር የታመቀበት፣ በጣም የሚገርም አይን የምታዩበት የሚገርም መልእክት ያለበት የመጽሐፍ ቅዱስ ክፍል ነው ይሁዳ መልእክት። አንድ ነው ምዕራፉ። በዛ መልእክት ላይ የተወሰነ ዳሰሳ ብጤ አረጋለሁ። የመልእክቴ ርዕስ አንዴ ለተገለጠ ሃይማኖት ተጋደል የሚል ነው። አንዴ ለተገለጠው፣ 30 ጊዜ አይገለጥ፣ አንዴ ለተገለጠው ሃይማኖት ተጋደል ወይም እንጋደል የሚል ርዕስ ነው የምንይዘው። አንድ ጊዜ ፈጽሞ እሱን ርዕስ የወሰድኩትኝ ከዚሁ ከይሁዳ መልእክት ነው። ከቁጥር 2 ጀምሮ ላንብብላችሁ። ከቁጥር 1 እንጀምር። የኢየሱስ ክርስቶስ ባሪያ ያዕቆብ ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ። ይሄ መልእክት የተጻፈው በእግዚአብሔር አብ ተወደው። ስንት ሰው ተወዷል? መጽሐፍ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ተብሏል አይደል? ስለዚህ ኢየሱስ ጋር የመጣ ሰው በሙሉ ማን የሳበው ነው? ይሄንን የጻፈው አብ በአብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ፣ ኢየሱስ ሲመጣ አንድ ቀን በክብር የሚቀበሉት ወይም ደግሞ ኢየሱስ ካልመጣ እሱን አጅበው ለመምጣት የሚሄዱ ሰዎች የተጻፈ መልእክት ነው። እኔና እናንተ ደግሞ የቤተ ክርስቲያን ልጆች ደግሞ በእግዚአብሔር ቤት የምንኖር ሰዎች ደግሞ ይሄ እውነት ነው የሚያኖረን። አብ ጠርቶናል፣ በእግዚአብሔር አብ ተወደናል። አሁን እንዳነሳ ነው ኢየሱስ ክርስቶስ መስቀል ላይ ሞቶ ሕይወትን ሰጥቶናል ብለን አምነን ይሄ መልእክት የተጻፈው አብ ለወደደው ኢየሱስ ክርስቶስን ለሚጠብቅ ለተስፋ ለተጠራ ሰው የተጻፈ መልእክት ነው። ስለዚህ ምሕረት፣ ሰላም፣ ፍቅር ይብዛላችሁ። እስቲ አሜን በሉ። ምሕረት ይብዛላችሁ፣ ሰላም ይብዛላችሁ፣ ፍቅር ይብዛላችሁ። ጮክ በሉና አሜን በሉኝ። ምሕረት ይብዛላችሁ፣ ምሕረት ይብዛላችሁ፣ ሰላም ይብዛላችሁ፣ ፍቅር ይብዛላችሁ ይልና ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለው ስለምንጋደልበት ስለ መዳናችን ስለምንካፈለው አንድ ቀን ለሁላችንም ስለሚሆነው የምንከፋፈለው ሕይወት አለ። ስለሱ ልጽፍላችሁ እጅግ ተግቼ ሳለው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ፣ አንድ ጊዜ የተሰጠ ሃይማኖት አለ፣ ደግሞ እንድትጋደሉ እፈልጋለሁ። የምትካፈሉ ሰዎች ከሆናችሁ ተጋደሉ። እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። በቃ አንድ ያስገደደው ነገር አለ። ይሁዳ አንድ ነገር በእግዚአብሔር የተወደደ ኢየሱስን የሚካፈል ምሕረት፣ ቸርነት፣ ጸጋ እንዲበዛለት የተጠራ በእግዚአብሔር አብ የተወደደ ሰው አንድ ነገር ላይ መጋደል አለበት። የተጠራንበት ሃይማኖት አለ። አንድ ጊዜ ነው ፈጽሞ የተሰጠው። ስለሱ ልጽፍ ወደድኩ። በቃ ግድ ሆነብኝ ማለት ይሄን ማለፍ አልችል። ግድ መሆን ማለት እኮ ላልፈው አልችልም። በቃ ሰው ሊያውቀው ይገባላል። ምንድን ነው ሊያውቀው የሚገባው ይለናል። እኔ የሰጧችሁ ወይም ደግሞ የተቀበላችሁት በአብ ተጠርታችሁ የእናንተ የሆነው ሕይወትን ይዛችሁ ልትኖሩ ስትፈልጉ እዚህ ሕይወት ውስጥ ለተጠራ የምንካፈለው ሕይወት ውስጥ በአብ ተወደንና ተመርጠን መተን ልንኖርበት የጠራንበት ሕይወት ውስጥ ሾልከው የገቡ ሰዎች አሉ። ሾልኮ የገባ ነገር አለ። ሾልኮ ስለገባው ነገር እንድታውቁ ደግሞ እወዳለሁ። ሾልኮ የገባው ነገር፣ ሾልከው የገቡ ኃጢአተኞች የሆኑ ሰዎች፣ በሴሰኝነት ጉዳዩን የለወጡ ሰዎች አሉ። ይሄንን የምንጋደልበት ልንጋደልበት የጠራነውን ሃይማኖት እየተጋደልን ልንጠብቀው የሚገባውን ሃይማኖት ሾልከው ገብተው በሴሰኝነት የቀየሩት አሉ። የእነዚህ ሰዎች ደግሞ ምልክት ይልና ወደ አምስት ነገር ይነግረናል። በፍጥነት ልንገራችሁ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋል። ይሄ የሚጠበቀው የምንጋደልበት ሕይወት ውስጥ ሾልከው ገብተዋል። ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ገብተው ውስጥ ይሄንን ጌታ ይክዱታል። ሾልከው ገብተዋል። ይሄ እኔ አሁን በዚህ ዘመን መጥቶ በልክ የተሰፋ ነው ይመስል በጣም ብዙ የሚያሳቅቁ፣ ወንጌልን ይዛችሁ፣ እውነትን ይዛችሁ፣ ክርስትናን ይዛችሁ፣ ጌታ ይመጣል ብላችሁ እየጠበቃችሁ የምትኖሩትን ህይወት ገብተው፣ እዛ ውስጥ ገብተው ይሄውንኑ መጽሐፍ ቅዱስ ይዘው ይህንን እውነት በሴሰኝነት የለወጡ ሰዎች አሉ። ያኔም ነበሩ። ስለዚህ እጽፍላችኋለሁ። ምልክታቸው ደግሞ እያለሙ ስጋቸውን ያረክሳሉ። ተሳስተው አይደለም ኃጢአት የሚሰሩት፣ ሆን ብለው ተጠንቅቀው፣ ምንም ችግር የለባቸውም። ሾልከው ገብተዋላ። ይሄ ህይወት ለነሱ ህይወት አይደለም፣ የሚጋደሉበት አይደለም፣ ዋጋ የሚሰጡት አይደለም። እንደፈለገ ቢበላሽ ችግር የለባቸው። አስበው ተጠንቅቀው፣ እንዴ እንደዚህ ይደረጋል እንዴ የምትሉት ነገር አላያችሁ እንዴ? እንደዚህ ይባላል እንዴ? እንዴ እንደዚህ ያለ እንዴ? ማመን የሚያቅታችሁን አይነት ነገር ያደርጋሉ። አስበው ነው ክፉ የሚያደርጉ፣ ተሳስተው አይደል፣ ተጠንቅቀው ሾልከው የገቡት። ጌትነትን ይጥላሉ። ጌትነቱን፣ ስልጣን ያላቸውን ይሳደባሉ። መላእክት አይቀራቸው፣ እግዚአብሔር ሰው አይቀራቸው፣ ትልልቅ ሰዎች አይቀራቸው፣ ያለፉ ባለውለታዎች አይቀራቸው፣ ይሳደባሉ። ምልክታቸው ሾልኮ የገቡ ሰዎች ምልክት ነው። የማያውቁትን ሁሉ ይሳደባሉ። የሚያውቁትን አይደለም፣ የማያውቁትን ሁሉ ይሰድባሉ። ይሁዳ ነው ያለው። አይገርም? የማያውቁትን ይሳደባሉ። ታውቀዋለህ ስለው አላውቀውም እና ለምን ትሰድበዋል? በቃ አልተገረማቸው? አንዳንድ ሰው ስለማያውቀው ሰው ማብራሪያ ይሰጣል። ታውቀዋለህ ብሎ ታውቀዋለህ አላውቀውም፣ አይቶ ታውቃለህ አላውቀውም፣ ሸጠጣ ታውቃላቸው፣ ሰፈሩን ታውቀዋለህ፣ ስልኩን ታውቀዋለህ አላውቀውም። እና ምንድነው በቃ ይሰድብሃል፣ ችግር የለበትም። የማያውቁትን ሁሉ ነው የሚሳደቡት። ይሁዳ ጻፈ፣ ግድ ሆነብኛል። እነዚህ ሰዎች አይቹ በመንፈስ ተመርተው እንደጻፉት የምታውቁት የእነሱ መልእክት እዛው እነሱ ሰፈር ብቻ የሚቀር አይደለም። አልፎ በትውልድ መካከል የሚሻገር ተጽዕኖ የሚፈጥር እውነት ይጽፋሉ። አልፈው ያያሉ። መልእክቶቻቸው አልፎ ትውልድን የሚሻገር ነው። ሰፈር ቀር አይደለም። አራት በአራት ክፍል ቀር አይደለም። ለትውልድ የሚሆን እውነተኛ የእግዚአብሔር ሰዎች የቀደሙት ሐዋርያት እንደ ደመና በዙሪያችሁ አሉ ከተባሉት መካከል እነዚህ እነ ይሁዳ የጻፉት መልእክት ይኸው። የማያውቁትን ሰዎች ይሳደባሉ። የት ነው ያሉት? ሾልከው ገብተዋል፣ ማህበሩ መካከል አሉ ይለናል። ይሳደባሉ። የማያውቁትን ሁሉ በማያውቁት ሁሉ በእርሱ ጠፍተዋል ይላል። እንዲህ ይገርማል በጣም። እነዚህ ሰዎች በሚገርም ሁኔታ ረብተዋል፣ ማህበሩ መካከል አሉ። ግድ ነው ጽፍላችኋለሁ። የተጠራችሁበት የምትካፈሉት የምትጋደሉለት እምነት ጋር ስትኖሩ እነዚህ ሰዎች አሉ። አምላኬ ማስተዋልን ይስጠን። እነዚህ ሰዎች ሰዎች ናቸው። አዎ ሰዎች ናቸው። ታዲያ ምን አይነት መንፈስ ነው የሚሰራባቸው? አሁን ዛሬ እኮ መንፈሱን ላሳያችሁ እኮ መንፈሱን ላሳያችሁ ነው። መንፈሱ በኢየሱስ ስም ውደቅ አርጄሃለሁ ምናምን ብትሉት አይታረድም። በደንብ እንድትሰሙኝ ዛሬ በደንብ የምፈልገውን ነገር ስሙኝ። ይሄ መንፈስ እነዚህ ሰዎች ላይ የሚሰራው መንፈስ የምን መንፈስ እንደሆነ መጽሐፍ ቅዱስ ቁጭ አድርጎ አሳይቶናል። ይሁዳ ጻፈልን። ምን ብሎ ጻፈ? እንደዚህ ይላል፣ እንደዚህ ይላል። የእነዚህ ሰዎች መንፈስ የማን መንፈስ እንደሆነ ቁጥር 5 በማያውቁት ይገባሉ ካለ በኋላ ወየውላቸው፣ ቁጥር 11 ወየውላቸው፣ ቁጥር 10 ወየውላቸው በቃየል መንገድ ሄደዋልና። የእነዚህ ሰዎች መንገድ አካሄድ አባት አላቸው፣ spiritually father አላቸው። መንገዳቸው የማን ነው ይለናል? የቃየል። ቃየል ማን ነው? ቃየል ምዕራፍ 5 ዘፍጥረት ያለው ሰውዬ የአዳም ልጅ። መንገዳቸው ይሄ ነው። Father አላቸው። መንፈሱ የቃየል መንፈስ ነው። ወየውላቸው በቃየል መንገድ ሄደዋልና። ቃየል ማን ነው? ቃየል የአዳም ልጅ። ቃየል መስዋዕት ይዞ እግዚአብሔር ጋር ቀርቦ ስስታም ሰቀቀናም የሆነ እግዚአብሔር የማይቀበለው ሰው። ቃየል ማን ነው? ቃየልማ እግዚአብሔር ለምን አቤልን ተቀበለው የሚል፣ የወንድሙ ስራ ጽድቅ የእሱ ክፉ የሆነ፣ በወንድሙ ላይ በቅናትና በምቀኝነት የሚነሳ፣ ወንድሙን አታሎ ወስዶ ምድረ በዳ ላይ ሜዳ ላይ የሚገድል አንዱ መንፈስ ይሄ ነው ይለናል ይሁዳ። መንገዳቸው መንፈሱ ይሄ ነው፣ የቃየል ነው። ዮሐንስም ጽፎታል ሶስተኛው መልእክት ላይ።
3:12ን ሄዳችሁ ስትመለከቱ አዎ ወንድሙ እንደገደለው እንደ ቃየል አትሁኑ አለ። ለምን ገደለው ሲባል የእሱ ስራ ክፉ የወንድሙ ጽድቅ ስለነበር ነው። ምንም ሳታረገው በጻድቁ ላይ ተነስቶ መጥፎ ነገር የሚሰራው የሚገድለው ማን ነው ካልከኝ ቃየል ይባላል። መንፈስ አይሞትም። ይኸው ይሁዳ መጥቶ ጻፈው፣ ወየውላችሁ። ይሄ spirit አለ፣ የቃየል spirit ነው። ነፍሰ ገዳይ ርኅራኄ አያውቅም። ወንድሙን ሲያርድ በአደባባይ ችግር የለበት፣ ችግር የለበት። እኔ ወንድሜ ጠባቂ ነኝ እንደሚለው ማለት ለምን ገደለው? የእሱ ስራ ክፉ ስለሆነ ብቻ ነው። ወንድሙ ምንም አላረገው። አንዱ መንፈስ የቃየል መንፈስ። ወየውላችሁ፣ ወየውላችሁ በቃየል መንገድ የምትሄዱ፣ ማንም ምንም ሳያደርጋችሁ ከመሬት ተነስታችሁ ስለማጥፋት የምታስቡ፣ ሳይደርሱባችሁ የምትደርሱ፣ የእናንተን ክፉ ስራ በሰውም በጻድቁም በመግደል ልትሸፍኑ የምትፈልጉ፣ መስታወቶቻችሁ የምትሰባብሩ፣ መስታወቶቻችሁ የእናንተን ንፉግነት የሚያጋልጡ ደግ ሰዎች አሉ። እነሱ ካልጠፉ ክፉ ሰዎች መኖር አይችሉም። ምንም ሳያረጓቸው በኑሯቸው ብቻ ይኮንኗቸዋል። ለእግዚአብሔር በመኖር ብቻ ይኮንኗቸዋል። ምንም አይደለም። ታውቃላችሁ፣ ክፉ ሰው ደግ ሰው ሳይ ለምንድን ነው የሚገለው ካልከኝ መስታወት ስለሚሆንበት። ጻድቁ መስታወቱ ነው ለሱ። ለምን ይገለዋል ካልከኝ ስስታም ሰዎች ደግ ሰዎችን ማየት አይችሉም። ለምን ስትሉ ምንም ሳያወሯቸው ደግነታቸው መስታወት ስለሆነ በእነሱ ደግነት ውስጥ የእነሱን ንፉግነት ያሳዩዋቸዋል። ስለዚህ ይገሏቸዋል። በጽድቅ የሚኖሩ ሰዎችን ለምን ይገላሉ ካልከኝ አመጻቸው ነው፣ የእነሱ ስራ ክፉነቱን ያሳዩዋቸዋል። ወየውላቸው በቃየል መንገድ። መንገዳችሁ ልታስተካክሉ ሲገባ በጽድቅ የሚኖሩ ሰዎችን እያጠመዳችሁ የምትገድሉ ሰዎች፣ በጽድቅ የሚኖሩ ሰዎችን ማጥፋት ውስጣችሁ የሚገባ ሰዎች የቃየል spirit ነው። የቃየል spirit እግዚአብሔርም ሲናገረው አይሰማም። ንገስበታለሁ አይደል? ክፋት በደጅ እያደባብህ ነው። እግዚአብሔር እኮ ይመክራል። ተው ተው ልጄ፣ ምንድነው ፊትህን ያጠቆረብህ? ምንድነው ፊትህን ያበላሸው? ለምንድነው የተቆጣኸው? ለምንድነው የተናደድከው? ምን ያናድድሃል? እንደዚህ እኮ ነው የሚለው እግዚአብሔር። ለምን ትናደዳለህ? ምንድነው ፊትህን ያጠቆረው? ተው፣ ልብ ውስጥ ይሄ አመጽ ነው፣ ንገስበት፣ እረፍ፣ ተው ሲለው አይሰማም። እግዚአብሔርንም አይሰማም። የቃየል spirit ሲጠናወት እግዚአብሔርንም አትሰማም። ለእግዚአብሔር ቃል አትመለስም። ምክር አትሰማም። ምክር አትሰማም። ኃይለኛ ኃይለኛ ትጫወታለህ። ገዳይ ገዳይ ትጫወታለህ። የቃየል መንፈስ ነው አለ ይሁዳ። ሾልከው ከገቡት ሰዎች መካከል እነዚህ ሰዎች አሉ። ስለዚህ ለዚህ የተጠራንበት ለእውነተኛው አንዴ ለተሰጠው ሃይማኖት እንጋደል። አሜን። አዎ፣ የገደሉ ባለ ሃይማኖት መሆን አይቻልም፣ አይቻልም። ሁለተኛው መንፈስ ሲነግረን እዛው ጋር ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። የእነዚህ ሰዎች፣ እነዚህ የሚሳደቡ ሰዎች፣ የማያውቁትን የሚናገሩ ሰዎች፣ ትልልቅ የማያከብሩ ሰዎች፣ እነዚህ ብልግናን በጣም የተጎናጸፉ ሰዎች፣ ሾልከው የገቡ ሰዎች መለያቸው ይሄ ነው። እነዚህ ሰዎች ገዳይ የሆኑበት፣ እነዚህ ሰዎች አጥፊ የሆኑበት፣ እነዚህ ሰዎች ብልግና ውስጥ የገቡበት ምክንያት፣ አልመው ክፉ ነገር የሚያደርጉ ሰዎች እዚህ ውስጥ የገቡበት ምክንያት spirit possessed ናቸው። አባት አላቸው፣ መንፈሳዊ አባት አላቸው። ሁለተኛው አባታቸው ማን ነው? በለዓም። በለዓም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። በለዓም የት ሄደ? የትኛው ነው በለዓም? በለዓም ምን ያደርጋል እዚህ? በለዓም እኮ ዘኍልቍ ጋር ነው ያለው። 23ኛው ምዕራፍ ላይ ነው በለዓምን የምታገኙት። በለዓም half time የእግዚአብሔር ነብይ፣ half time አጋንንት የሚሰራበት ነብይ ማለት፣ ያበደ ነብይ ማለት እሱ ማለት ነው። አንዴ እግዚአብሔር አንዴ የሆነ ነገር የሚሆን፣ spirit ኡ ጤነኛ ያለው፣ አንዴ እግዚአብሔር ይሆናል፣ አንዴ ሰይጣን ይሆናል። እግዚአብሔርን ልስማ ይላል፣ ደግሞ የሚያገለግለው ሌላ ነገር ነው። ስለ ገንዘብ የማይቀይረው ነገር የለም። የሚገርም ነው። በለዓም ማን ነው ካላችሁ ዘኍልቍን ሂዱና አጥኑ። አይሞትም፣ መንፈስ ነዋ። መንፈስ ነው። ራእይም ላይ ታገኙታላችሁ። አይሞትም፣ መንፈስ ነው። እነ ኤልዛቤት አሁን ሞተዋል፣ ውሻው ደማቸውን ልሷል። ግን ምነቅፍብህ ነገር አለ፣ ኤልዛቤትን ትተዋታለህ ብሎ መጽሐፍ ቅዱስ ራእይ ላይ ይናገራል። አገልጋዮቼ እንዲሴስኑ ታደርጋለች አለ። ሴትዮዋ ሞታለች፣ መንፈሱ አይሞትም። በለዓም ሞቷል። በለዓም የለም። አዎ፣ ግን ይኸው ይሁዳ መንፈሱ አለ በደንብ አሰሰ ገባና የበለዓም ነው አለ። የበለዓም ነው አለ። ምንድን ነው ስራው ሲባል አሳልፎ ሰጥተዋልና ስለ ደሞዝ፣ ስለ money፣ ስለሚያገኘው ነገር ጥቅም ያገኝ እንጂ ችግር የለበትም። በለዓም እውነትን አደባባይ ላይ ሲሸጣት ችግር የለበት። ጥቅም ብቻ ይገኝ፣ ገንዘብ ብቻ ይገኝ።
እና እኔ መዝንልሃለሁ፣ የእስራኤልን ተጣላልኝ፣ ሂድና እስራኤልን እርገምልኝ ሲባል money ያግኝ እንጂ ችግር የለበትም በለዓም። ይሄ መንፈስ ነው ይላል። ገንዘብ ያገኙ እንጂ ችግር የለባቸው፣ አንተን ለማረድ ችግር የለባቸው። እነዚህ ሰዎች ሾልከው ገብተዋል። ጥቅም ያገኙ እንጂ የበለዓም መንፈስ ነው ይላል። ስለዚህ በገንዘብ ምክንያት ወንድሞቻቸውን የሚሸጡ ሰዎች፣ በገንዘብ ምክንያት ሌላውን የሚክዱ ሰዎች፣ በገንዘብ ምክንያት ትዳራቸውን የሚያፈርሱ ሰዎች፣ በገንዘብ ምክንያት ባልንጀሮቻቸውን አሳልፈው የሚሰጡ ሰዎች፣ ለጥቂት ጊዜ ጥቅም ብለው ሰዎችን አሳልፈው የሚገሉ ሰዎች፣ እነዚህ ሰዎች መንፈስ አለ ከኋላው፣ father አለ፣ spiritual father አላቸው። እሱ በለዓም ይባላል። የበለዓም መንፈስ። ይሁዳ እኮ ነው። ይገርማል። ቁጭ ብሎ ግድ ሆነብኛል። ምንድን ነው ግድ ሆነብህ? አይ ሾልከው የገቡ አሉ። ሾልከው ገብተዋል። ጌትነትን ይጥላሉ። ሾልከው ገብተዋል። ተሳዳቢዎች ናቸው። በማያውቁት ይገባሉ። ሾልከው ገብተዋል። አደገኛ ሌቦች ናቸው። የሚሰራባቸው መንፈስ የቃየል ነው። የሚሰራባቸው መንፈስ የበለዓም ነው። ገንዘብ ያገኙ እንጂ የቤተ ክርስቲያን ክብር፣ የጌታ ክብር፣ የእግዚአብሔር ሕዝብ ክብር፣ የጌታ ኢየሱስ ደም፣ የመስቀል ጉዳይ የነሱ ጉዳያቸው ብር ይገኝበት፣ ገንዘብ ይገኝበት፣ ገንዘብ ይገኝበት። የበለዓም spirit ነው ሁለተኛ የሚሰራባቸው። ስለ ገንዘብ፣ ስለ ደሞዝ፣ ስለ view አይደል ይታይ እንጂ የሚያመጣው ትውልድ ለሚያመጣው consequence ለምን ገደል አትገባም? ለእነሱ ጉዳያቸው አይደል። ማን ነው ይሄ መንፈስ ካልከኝ፣ ይሄ ሰውዬ ግን ምን አይነት ሰው ነው ምናምን አላችሁ አይደል? ሰው ስታዩ በለዓም። በለዓም ችግር የለበትም። እግዚአብሔር አትሄድ ብሎት ብር እሰጥሃለሁ ጨምርልሃለሁ ምናምን ሲለው በላቅ ችግር የለም እሺ ብሎ ሊተነብይ የሚሄድ ማለት ነው። ችግር የለበትም። እግዚአብሔር መጥቶ በአህያ መንገዱን እስከቀየረበት ድረስ ሰውየው ችግር የለበትም። የእግዚአብሔርን ሕዝብ ለመርገም ሲወጣ ስለ ብር፣ ስለ ጥቅም፣ ስለሚያገኘው ስለሚመዘንለት ነገር deal ሲያደርግ ችግር የለበትም። እግዚአብሔር ጣልቃ ገብቶ አህያዋን አቁሞ አፏን ከፍቶ አናግሮ ሰይፍ ይዞ እስከሚያዋራው ሰዓት ድረስ ችግር የለበት። እሱ ጥቅም ያገኝ እንጂ፣ እሱ ኪሱ ይሙላ እንጂ። በለዓም ማለት ይሄ ማለት ነው። በለዓም ማለት ጥቅም ካገኘ የማይሸጠው ነገር የለም። ኪዳን ያለው ሕዝብን ለመርገም ከቤት የሚወጣ ነው። በለዓም ማለት ይወጣል። የእግዚአብሔር ሕዝብ የሚረክስበትን ሕዝቡ የሚወድቅ በለዓም ማለት ይሄ ነው። በለዓም ማለት በዚህ በእርግማኑ አልሳካ ሲለው ትምህርት አስተምሮ ስትራቴጂ ለጠላት የሚነድፍ ማለት ነው። ስሙ ግን የእግዚአብሔር ነቢይ ይባላል። ስትራቴጂ ይነድፋል። የእስራኤል ልጆች እንዴት ነው የሚወድቁት ሲባል እንዲሴስኑ እናድርጋቸው፣ እነሱ የሴት ነገር አይሆንላቸውም። የሞዓብ ሴት ልጃገረዶችን አዘንጠን እነሱ መካከል እንላክና እንዲከየፉ እናድርጋቸው፣ በእነሱ እንዲጠለፉ እናድርጋቸው ብሎ እስራኤል እንዴት እንደሚረክስ ስትራቴጂ የሚነድፍ ማለት ነው። የእግዚአብሔር ሕዝብ እንዴት እንደሚረክስ፣ የእግዚአብሔር ሕዝብ እንዴት እንደሚጎሳቆል ትምህርት የሚያመጣ ማለት ነው። በለዓም ማለት spirit የሚሰራባቸው መንፈስ የእነዚህ ሰዎች የተሳዳቢዎቹ፣ ባለጌዎቹ፣ ስዶቹ፣ ሾልኮ የገቡ ሰዎች የሚሰራባቸው መንፈስ ሁለተኛው father ኣቸው በለዓም ነው። ሶስተኛውን ሲነግረን እዛው ቁጥር 11 ላይ ስተዋል፣ በቆሬም መቃወም ጠፍተዋል። ሶስተኛው ደግሞ መልካቸው ይሄ ነው። ወንድሞቻቸውን ይገድላሉ፣ የቃየል spirit ስለሚሰራባቸው። ስለ ገንዘብ ክብር ምናምን አይጠብቁም፣ የእግዚአብሔርን ሕዝብ ያዋርዱታል። ከዛ ደግሞ በቆሬ መቃወም ጠፍተዋል። ቆሬ ማን ነው ካላችሁ ዘኍልቍ 16ን ግቡና አጥኑ። እሱና ቤተሰቡ ዘማሪዎች ናቸው። በእስራኤል ማህበር ውስጥ ነበር የሚኖሩት። በሙሴና በአሮን ላይ ተቃውሞ መፈንቅለ መንግስት ሲነሳ ያስነሱት ማለት ናቸው። ሂዱን መዝሙረ ዳዊትም ላይ መዝሙሮች አሉት። የቆሬ መዝሙር የሚል ታገኛላችሁ። ዘማሪ ነው ከቤተሰቡ ጋር choir። ምንድን ነው ስራው ካላችሁኝ መፈንቅለ መንግስት ማስነሳት፣ መሪዎች ላይ መነሳት። እነ ሙሴ ማን ናቸው እነሱ ማለት፣ አሮን ማን ነው ማለት ጥሪ የማያከብር ባለጌ ማለት ነው። ቆሬና ቤተሰቡ እንዴት እንደጠፉ ማንበብ ከፈለጋችሁ ዘኍልቍ 16 ሂዱና አንብቡ። አንድ የመፈንቅለ መንግስት ሲነሳ ቆሬ፣ አቤሮን፣ ዳታንና ኦን የሚባሉ አራት ግለሰቦች ተነሱና በሙሴና በአሮን ላይ አጉረመረሙ ይላል።
ሙሴና አሮን አበዛችሁት፣ እናንተ ምንድናችሁ ሁል ጊዜ እናንተ ብቻ የምትመሩት? አሁንስ በዛ አሉ። ሙሴ ቆይ እስቲ አቤሮን ዳታን እንነጋገር ኑ እስቲ ሲላቸው ሂድ ወደዛ አንመጣም አሉት። እንደዚህ ነው ያሉት። ሂድ ወደዛ አንመጣም። የዚህን ህዝብ አይን አጠፋችሁ፣ ደግሞ አሁን ምን ትፈልጋችሁ? በቃችሁ፣ በቃ እናንተ በቃችሁ፣ የሁሉ ዘመን መራችሁ፣ አይበቃችሁ አሉ በሙሴና ባሮን። ኧረ እንነጋገር ነው፣ አንነጋገር። ስራቸው ደግሞ እንደዚህ ብቻ እንዳይመስላችሁ፣ ሙሴና አሮን መቃወም ብቻ አይደለም። በማህበሩ መካከል እየተሽለኮለኩ ቤት ለቤት አገልግሎት እንሰጣለን ብለው በየቤቱ መዓት አመፀኛ አፈሩ። በየቤቱ እየሄዱ አንተ የማህበራችን አንደኛ ነህ፣ 250 ሰዎች መረጡ። ማህበር ውስጥ እየተሽከረከሩ፣ ህብረተሰብ ውስጥ እየገቡ፣ ህዝብ ውስጥ እየገቡ በመሪዎቹ ላይ ጥላቻ ሰዎቹ እንዲኖራቸው፣ መሪዎቹ ላይ ጥያቄ እንዲፈጥርባቸው፣ ህይወታቸው ጥያቄ ውስጥ እንዲገባ እያደረጉ አንተ እኮ ብትመጣ፣ አንተ ብትመራን እኮ፣ አንተ ጥና ብትይዝ በአሮን ቦታ እያሉ 250 ሰዎች መሪ ትሆናላችሁ ብለው ከየሰፈሩ አመጡ። ሽሩዝ የሆነ አካሄድ የሚሄዱ አራት ሰዎች። ሙሴ ይህን ሰማ፣ አዘነ። አይበቃችሁም እናንተ የሌዊ ልጆች በማህበሩ መካከል ታገለግሉ ዘንድ ታጥኑ ዘንድ የተሰጣችሁ ቦታ አንሷችሁ ነው ክህነት የፈለጋችሁት? አነሳችሁ አላቸው ሙሴ። አንሷችሁ ነው አሁን የተሰጣችሁ አገልግሎት አልበቃ ብሏችሁ? It's okay፣ ችግር የለም፣ ችግር የለም። ስለዚህ እናንተም 250ችሁም ጥናችሁን ይዛችሁ ኑ። አቤሮን ዳታን እናንተም ኑ ተሰብሰቡ። እግዚአብሔር ለራሱ የሆነውን የለየውን ይለያል አለና ዞር አለና ቆሬና ቤተሰቡ እንደዚህ ያለው፣ ዋናው እሱ ስለሆነ፣ የበሽታው መፈልፈያው የሚቀፈቀፍበት ሰው ኢየሱስ ስለሆነ ስማ አለው፣ አንተና ቤተሰቦችህ ሰው እንደሚሞት ከሞታችሁ እኔን እግዚአብሔር አልጠራኝም፣ እኔ የእግዚአብሔር ሰው አይደለሁም፣ ታያለህ አለው። አሮን አንተም ና፣ አንተ ላይ ነው የተነሱት፣ አረና ጥናህን ያዝ፣ ኑ እናንተም ቁሙ፣ እግዚአብሔር ለየ ያለ ይላል። እሳት ከሰማይ ወደቀችና 250ውንም በላቻቸው ይላል። ቆሬና ቤተሰቡን ከነ ህይወታቸው ሳይሞቱ ማለት ነው መሬት ተሰንጥቃ ዋጠቻቸው ይላል። ማን ነው ቆሬ ካላችሁ፣ ቆሬ የሚባለው ሰውዬ ይሄ ነው። በቆሬ መቃወም ጠፍተዋል ይላል። Spirit ኡ ይሄ ነው። መንፈስ አይሞትም። እሺ። ስለዚህ የሚይዛችሁ መንፈስን check አድርጉ። የተያዛችሁበት መንፈስ የቃየል መንፈስ ይዛችሁ የሰዎችን ንጹህነት የእናንተን ቆሻሻ አሳይቷችሁ ከሆነ ቆሻሻነታችሁን አስተካክሉ እንጂ ንጹህ አትግደሉ። የእናንተን ስንፍና፣ የጎበዝ ሰዎች ህይወት የእናንተን ስንፍና ነግሯችሁ ከሆነ አትበሳጩባቸው። ስንፍናችሁን አስተካክሉ። ሰው መግደል ጥቅም የለው። ሰው መግደል እናንተን ንጹህ አያደርግ። ንጹህ ሰዎች ቆሻሻ ሰዎችን በደንብ ነው የሚያሳዩት። ታታሪ ሰዎች ሰነፎችን በደንብ ነው የሚያወጧቸው። ይሄን ጊዜ መነሳት ሳይሆን መስተካከል ነው የሚጠቅም። ስለ ገንዘብ ብላችሁ፣ ስለሆነ ነገር ብላችሁ፣ ስለምታገኙት ጥቅም ብላችሁ፣ በበለዓም መንገድ ይሄ የሆነ ነገር ጥቅም ፈልጋችሁ የእግዚአብሔርንና የእግዚአብሔርን ስርዓትንና የእግዚአብሔርን ነገር የምታዋርዱ የምትነኩ ከሆነ የበለዓም spirit እንጉርጉሮ ውስጣችሁ ገብቶ የተሰጣችሁ አልበቃ ብሏችሁ ያልተሰጣችሁ ነገር በጣም ናፍቋችሁና ፈልጋችሁ በሌላ ነገር ከተያዛችሁ በቆሬ መቃወም ጠፍታችኋል። እኔ አይደል ይሁዳ ነው አዲስ ኪዳን የያዕቆብ ወንድም አዕማድ ከሚባሉት አገልጋዮች መካከል አንዱ እሱ። ምልክታቸው ይሄ ነው አለ። ታዲያ መጨረሻቸው ምንድን ነው? ቶሎ ቶሎ ልንገራችሁ አልጨርስ። ምንድን ነው የሚሆንባቸው እንደዚህ አይነት ሰዎች? እነ ቃየል፣ የቃየል spirit የሚሰራባቸው ሰዎች፣ የበለዓም መንፈስ የሚሰራባቸው ሰዎች፣ በቆሬ መቃወም የጠፉ ሰዎች፣ spirit ኣቸው በጥላቻና በወሬ ላይ የተመሰረተ፣ ባሉባልታ ላይ የተመሰረተ፣ በመፈንቅለ መንግስት ላይ የተመሰረተ ሰዎች፣ እንደገና የሰዎችን ጥሩነት ማጥፋት የሚፈልጉ ሰዎች፣ ለገንዘብ ብለው የሆነ ነገር የሚጥሉ ሰዎች መጨረሻቸው ምንድን ነው ካላችሁ እነሱን ይነግረናል መጽሐፉ። አሁንም ቁጥር 12 እስከ 13 እንደዚህ ይላል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። በፍቅር ግብዣ ላይ እንደምንድን ናቸው? እድፍ ናቸው ማለት ቆሻሻ ናቸው። የፍቅር ግብዣ ላይ ፍቅር አይደለም ውስጣቸው ያለው፣ መጥተው የፍቅሩ ግብዣ ውስጥ ሲቀመጡ እድፍ ናቸው። እድፍ፣ አንደኛ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። እረኛ እረኛ ነው የሚጫወቱት። እንደ እረኛ ራሳቸውን ያለ ፍርሃት ይጠብቃሉ። ምልክታቸው እረኛ እረኛ ይጫወታሉ። አንድ በግ እጃቸው ላይ የለ። አንድ በግ ማገድም አንድ በግ ማብላትም ማጠጣትም አይችሉም። ግን እንደ እረኛ እረኛ ይጫወታሉ።
በየጠረጴዛው ስለ እረኝነት ያወራሉ፣ ችግር የለባቸው። በንፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ንፋስ ነው ወደዛ ወደዚህ የሚያደርግ፣ ውሃ የለባቸው ማለት ጠብ የሚል መንፈሳዊ እንጀራ ውስጣቸው የለም። መንፈሳዊ ምግብ ውስጣቸው፣ የጉረኛ ንፋስ ታውቃላችሁ? አንዳንድ ጊዜ ዝናብ መጣ ብላችሁ መዘፍዘፊያ ወጥታችሁ፣ በተለይ ውሃ ከሌለ፣ ውሃ የሄደበት ሰሞን መዘፍዘፊያ ወጥታችሁ የተሰጣ ነገር አግብታችሁ በቃ ሊዘንብ ነው ስትሉ አጓርቶ አጓርቶ የሚሄድ ንፋስ እንደሱ ናቸው። ጠብ የሚል ጥቅስ ውስጣቸው የለም። የሰው ሕይወት ፈቅ የሚያደርግ ትምህርት ውስጣቸው የለም። ውሃ የሌለባቸው ደመናዎች፣ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ፣ ፍሬ ምናምን የላቸው፣ ፍሬ ያፈሩ ምልክታቸው ሁለት ጊዜ የሞቱ፣ አንዴ አይደለም የሞቱት፣ አንዴ አይደለም የሞቱት፣ ሁለት ጊዜ ነው የሞቱት። Already መዳኛ ቦታ መሞቻ ሆኖባቸዋል። መዳኛ ቦታ መሞቻ ከሆነብም የትም አትድን። ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ፣ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ የዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው ብሎ ቁጭ ይላል። የእነዚህ ሰዎች ምልክታቸው ይሄ ነው። በፍቅር ግብዣ ላይ እንደ እድፍ ናቸው። እንደ እረኛ ራሳቸውን ይጠብቃሉ። እረኛ እረኛ ይጫወታሉ። ደመና ናቸው፣ ግን ውስጣቸው ውሃ የለም። ጠብ የሚል ነገር የለም። ሰውን የሚያሳድግ ነገር የለም። ፍሬ የሚያፈራ አይደለም። ፍሬ አያፈሩም። የሚሉት ነገር ሰውን አይጠቅምም። ፍሬ የላቸውም። ፍሬ የማያፈሩ፣ በበጋ የደረቁ፣ አንዴ አይደለም ሁለት ጊዜ የሞቱ፣ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው ብሎ ይሁዳ ቁጭ አደረገው። ስለዚህ ምንድን ነው የምትነግረን? አንዴ ለተገለጠ ሃይማኖት እንጋደል። አሜን። እኛ የምንለውጠው ነገር የለም። በክርስቶስ ኢየሱስ የመስቀል ስራ ያገኘነውን ህይወት ይዘን እንጋደል። አንተ ግን እንዴት እንደተቀበልክ ታውቃለህ። ስለዚህ እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ አብረኸኝ ምን አድርግ? መከራን ተቀበል አለው ጢሞቴዎስ። እንጋደል፣ እንጋደል፣ ለክርስቶስ እውነት እንጋደል፣ ለእግዚአብሔር ቃል እውነት እንጋደል። ኢየሱስ ያድናል። አሜን። አዎ፣ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ስለዚህ እኔ ግድ ሆነብኝ ልጽፈው። ምኑ አንድ ጊዜ ለተገለጠው ሃይማኖት እንድትጋደሉ ምጽፍበት ምክንያት አለኝ። ለምን? ሾልከው የገቡ አሉ፣ የሚያዘናጉን አሉ። የሚያዘናጉን ብቻ አይደለም፣ በመንፈስ possessed ሆነው መንፈሳዊ አባት ይዘው ማህበሩ መካከል የገቡ አሉ። እነማ? እነ ቃየል ገብተዋል። እነማ? እነ በላም ገብተዋል። እነማ? እነ ቆሬ ገብተዋል ብሎ ቁጭ። ስለዚህ የትኛው መንፈስ ነው የሚሰራብኝ? መጠየቅ ጥሩ ነው። መጠየቅ ጥሩ ነው። መንፈስን ሁሉ ምን አትበሉ ይላል መጽሐፍ ቅዱስ እ አትመኑ አይደል? መንፈስን ሁሉ መንፈስን ግን ምን ማድረግ አለብን? መመርመር አለብን። ስለዚህ አሁን አንዳንድ ሰዎችን ስታዩ መንፈስን ሁሉ ማመን ሳይሆን መመርመር ጥሩ። የትኛው መንፈስ ነው? የትኛው መንፈስ ነው? ዝም ብሎ ስታገኙት የማያውቀውን ሰው ሁሉ የሚሳደብ ከሆነ፣ የማያውቀውን ሰው ሁሉ መግደል የሚፈልግ ከሆነ፣ የሆነ ሰው ንጹህ ሰው ሲያይ ቆሻሻ ሲያስጠላ፣ ቆንጆ ሰው ሲያይ አላያችሁም? አንዳንድ ሰው ስታስጠላ የሚሉ ቆንጆ ልጅ ማለት ነው። ምንም እኔ ይህች ልጅ አልወዳት፣ ምን አረገች ታውቂያታለሽ? አላውቃት። በቃ ዞር በይና የሚሰራው መንፈስን ከኋላ ውደቅ በይው። ጂኒ ነው። የማያውቁትን ሰዎች ሆን ብለው አስበው ክፉ ነገር የሚያደርጉ። ስለዚህ መንፈሳችሁን ጠብቁ፣ ራሳችሁን ጠብቁ። መጽሐፍ ቅዱስ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋል የሚለው ይዞራል። ይኸውላችሁ ሰይጣን በጣም ዞረታም ነው። ምንድን ነው የሚፈልገው ካልክኝ ባዶ የሚንከራተት ከዋክብት ይፈልጋል። ውሃ የሌለበት ደመና ካገኘ ይገባል፣ ይገባል። Church መቀመጣችሁ አያተርፋችሁም። ይሄን እወቁ። Church መጣችሁ ነፃ መውጣታችሁ አያድናችሁም። ተጠንቀቁ። መጽሐፍ ቅዱስ ሲናገር እችል ልናገርና ልጨርስ። ጌታ ኢየሱስ ተናገር በሉኝ፣ በሉኝ እስቲ። አዎ፣ ጌታ ኢየሱስ አጋንንት ስለወጣለት ሰውዬ ታስታውሳላችሁ የተናገረው ነገር? ወጣለት። ከዛ ወዴት ሊሄድ ይላል? ውሃና ወደ ምድረ በዳ፣ ውሃ ወደ የሌለበት ምድረ በዳ። ከዛ ሰደደው ይላል። አጋንንት የወጣለትን ሰውዬ ተመልሶ አጋንንት መጣና አየው ይላል። የወጣበትን ቤት ሲያይ ታጥቦ ማነው ተጠርጎ ጸድቶ አየው ይላል። ከዛ ሲያየው ሄደና ገባ አይልም። ሴጣን ያስባል፣ እናንተ ያስባል። ለምንድን ነው ምንድን ነው ማሰቡን በምን አወቅህ ካልከኝ ትናንትና የወጣበት ቤትን አየው ተጸድቶ ሲያገኝ ዝም ብሎ አይገባም እንዴ? አሰበ። የወጣሁት ብቻዬን ስለሆንኩ ነው ብሎ ጓደኞቹን ሄዶ ጠርቶ ከሱ የከፉትን ይላል friend ኦች አብረን እንኑር፣ room mate ኦች የሆኑ ቆንጆ ቤት አግኝቻለሁ ብሎ ሴጣን ጽድት ብሎ ያለቀለት finishing ቆንጅዬ ጽድት ያለ ቤት አለ አለ። የራሴ ነበር አውቀዋለሁ፣ ኑ ላሳያችሁ ብሎ ሰባት ከሱ የከፉትን አንጋግቶ ይዞ መጣ ይላል። የትናንትናውን ስህተት ሴጣን አይደግም።
ይኸውልህ አንድ ወጥቶልህ ከነበረ ትናንትና ጫተራ አሁን ወጥቷል፣ አለቀ። ጸድቶ ውሃ ከሌለበት፣ የእግዚአብሔር እውነት ካልገባበት፣ የእግዚአብሔር መንፈስ ካልገባ፣ የእግዚአብሔር እውነት በየጊዜው ህይወት ውስጥ የማትሞላ ከሆነ ጸድተህ ትጠብቀውና ከዛ ካብዶ በረንዳ የበለጡ አደገኛ አደገኛ ፈርጣሞችን ይዞብህ ነው የሚመጣው። እነሱን ይዞብህ መጥቶ ደግሞ የሚገባው እዚሁ ነው የሚገባብህ። ገብቶ ቁጭ ይላል። ስሙ የተባረከ ይሁን እያልክ አጋንንት የሚሰራብህ ሰውዬ ትሆናለህ። ስለዚህ ሁለቴ ሞተሃል። ማን ያድንሃል? አንተ በጌታ ና፣ tract አይሰጥህም እኮ፣ church ና፣ ማን ያድንሃል? ስለዚህ መንፈሳችሁን ጠብቁ። ሊገባ ይፈልጋል። ኢየሱስ ጋር እኮ የመጣ ነው ሴጣን። ኤደን ገነት እኮ ሄደ ነው ሴጣን። ኤደን ገነት ሄዶ እኮ አውርቶ የሆነ ቤተሰብ በጥብጧል። ኢየሱስ ጋር መጣ። ኢየሱስ ምን አለ? የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ዘንድ ግን አንዳች የለውም። Check ያደርጋል። እኔ ጋር ይመጣል፣ እናንተ ጋር ይመጣና ቸርዬ ትንሽ ቦታ ይኖራል፣ ትንሽ ትንሽ ጠጋ ብትል የሆነች ቦታ። ለምንድን ነው የፈለግከው? እሱን ቦታ አውቀዋለሁ። ወጣቶችን ሊጨርስ በእኔ፣ ትውልድን ሊያጠፋ በእኔ፣ ሌላ አይደለም፣ ሊያድን አይደለም። ሴጣን የማዳን ፕሮግራም ኖሮት አያውቅም። ትንሽ ትንሽ ቦታ ፈልግልኝ፣ የሆነ እግር ትንሽዬ እኮ ካገኘሁ ይበቃኛል። እግር ማስቀመጫ ካገኘ ህይወትን ይበጠብጠዋል፣ ሀገር ይበጠብጥብሃል። ለምን? ሰዎች የእግዚአብሔር ነው ብለው ስለሚያምኑ በሱ በኩል ገብቶ ህይወት ያጠፋል። ሾልከው ገብተዋል። እግዚአብሔር ይጠብቀን ከክፉ፣ እግዚአብሔር ይጠብቃችሁ። ልመርቅ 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 ልመርቅ። የሰማይ አምላክ ከክፉ ይጠብቃችሁ። መንፈሳችሁ ጽድት ይበልላችሁ። የጨለማው ኃይል በእናንተ መስራት እስከማይችል የእግዚአብሔር እሳትና ክብር ይሙላባችሁ። የእግዚአብሔር ብርሃን ይሙላባችሁ። የእግዚአብሔር ደስታ ይሙላባችሁ። ሐሴት የምታደርጉበት ጸጋና ሞገስ በእናንተ ላይ ይጨመርባችሁ። በጌታ በኢየሱስ ስም ይጨመርባችሁ። እስቲ እጆቻችሁን ራሳችሁ ደረታችሁ ላይ ጫኑና ጸልዩ። በእኔ ላይ አይሰራም እያላችሁ ጸልዩ። በእኔ ላይ አይሰራም። እግዚአብሔር ሆይ፣ አንተ እንደተናገርከኝ ዛሬ ለዚህ ለተጠራሁበት፣ ለተመረጥኩበት፣ ለአገኘሁት እውነትና ሃይማኖት እጋደላለሁ እያላችሁ ጸልዩ። እስቲ ጸልዩ በእግዚአብሔር ፊት ለጥቂት ደቂቃ። በእኔ ላይ አይሰራም በሉ። ይኸውላችሁ check ያደርጋችኋል። ይመጣና በክፋት ህይወታችሁን ሊሞላ ይፈልጋል። ንጹህ ሰዎችን እንድትነኩ ይፈልጋል። እንደ ቃየል፣ ቃየል ታውቃላችሁ፣ በሰላም ይኖር የነበረ እኮ ወንድሙን ነው የገደለው። ዛሬ በህይወታችሁ ላይ ለሚሰራው ማንኛውም አይነት አጋንንታዊ ተጽዕኖ እድል የለህም፣ ቦታ የለህም እያላችሁ
በወጀብ ማዕበሉ አንፈራ፣